ምስኪን ካየህ አንድ ዳቦ ገዝተህ በ10 ሳንቲም፣ በ20 ሳንቲም፣ እኔ እንጃ ስንት እንደሆነ አላውቅም፣ ኢትዮጵያ ላይ ገዝተህ አላህዬ ይሄን በእናቴ ስም ብለህ ይሄን ኸይር ስራ ስራላት። እኔ አንድ ነገር ልንገርህ ፈውዛን፣ የውመል ቂያማ አንድ አባት እና አላህ ፊት ይቀርባል። ለአላህ ይጠይቀዋል። አላህ من أين لي هذا፣ ይህ ሁሉ መልካም ስራ ከየት አምጥቼው ነው ብሎ ለአላህ ይጠይቀዋል። አላህ ምን ይለዋል ለዛ አባት? ዱንያ ላይ አንድ በጣም ጥሩ ልጅ ነበረ፣ ለአንተ ኸይር ስራ የሚሰጣ፣ ለአንተ ሰደቃ የሚሰጥ፣ የሁሉ ሐሰናት የሁሉ መልካም ስራ ከልጅህ ዱንያ ላይ ይሰራልህ ስራ ነው ይባላል። እና አንተም ኢንሻአላህ ኸይር ስራ፣ ጥሩ ስራ እየሰራህ እናትህን እንደዚህ አስደስት። እሺ። እሺ ሐቢቢ አብሽር። ምናግዝ ነገር አለ? የሚያስፈልግ ነገር አለ?
አይ የለም።
እውነት?
የሚያስፈልግ ነገር ለትምህርት ቤት አሁን ያሉ ሰዎችን ችግር ነው።
እውነት ፎዛን ሐቢቢ።
አሁን አንተ አልታየህም፣ ለእኔ ነው የምትነግረኝ። የሚያስፈልግ ነገር ካለ የትምህርት ቤት፣ የእስክሪብቶ፣ የወጪ ልብሶች የሆነ ነገር
የሚያስፈልግ ነገር አለ? እንደ አንድ የአኺራ ወንድ እኔ አሁን አንተ አታውቀኝም፣ እኔ አላውቅም። እኔ አንተን አላይህም፣ አንተ ግን እኔን ታየኛለህ። አልሐምዱሊላህ። እና አንተ 14 ዓመትህ ነህ። በተለይ ትምህርት ላይ ይሄ ነገር ይጎዳል። እኔም እናቴን ሳጣ በጣም ነበር የተጎዳሁት። ለምን እናት ማለት እንግዲህ ትልቅ ነገር ናት። እናትን አጣህ ማለት የጀነት ቁልፍ፣ የጀነት በር ተዘጋብህ ማለት ነው። እና ግን ስለዚህ እኛ ደግሞ እንዴት ነው ዱንያ ትቀጥላለች። አንተም ኢንሻአላህ ከቻልክ በሳምንት ሁለቴ ወይ አንዴ በቀን ቀን እየመጣህ እዚህ እናትህ ቀብር ላይ እና የባሰ አንተም ውስጥህ እንዳይጎዳ ግን ሁሌም ዱዓ እያረክ፣ ሰላት እየሰገድክ፣ ሰደቃም እየሰጠህላት ኢንሻአላህ። እሺ አብሽር። አንተ ግን ትምህርት ላይ ጎበዝ እንድትሆን እሺ ፎዛን።
እሺ።
ይቅርታ አድርግልኝና አባትህ አለ?
አለ።
አለ።
አለ አባትህ? እህት ወንድሞች አሉ? አሉ?
አሉ።
Okay።
አሉ። አሉ ሙቢ አሉ።
አሉ። Okay። እናትህ ወደ አኽራ ስትሄድ አሟት ነበር ወይ በሰላም ነው? ምን ያማት ነበር? አብሽር አብሽር።
ሙቢ።
አብሽር ሐቢቢ። እሺ አይዞህ።
ያለሁኝ።
የሚያስፈልግ ነገር ካለ እኛ ወንድሞች ነን። እሺ።
እሺ፣ እነሱም ብትነግራቸው ነው ያለው። ምንም የሚያስፈልግ ነገር ችግር የለም። እሺ፣ አላህ ያበርታ። ጀግና። ይኸው የሁሉ የምታያቸው እንዳለ የአንዱ እናት፣ የአንዱ ወንድም፣ የአንዱ አባት፣ የአንዱ እህት የምታየው ሰው ሁሉ አንዳንድ ቀብረዋል እና ምንም እንዳትተክዝ። እሺ፣ ለእናትህ አሁን ወንድማችን እንዳለ ዱዓ አድርግላት። እዛው ባለህበት ቁርአን እየቀራ ዱዓ ማድረግ ነው የሚጠቅመው። አንተ ማልቀስህ እንትን ማለት ብዙ መዘየርህ ጥሩ ነው፣ ግን አንዳንዴ ከጓደኞች ገና ብቻህን ከምትመጣ ከሰው ጋር ና እና አላህ ያበርታ። ብዙም አትጨናነቅ። ስልክ አለህ? ስልክ የለህም? በቃ አብሽር፣ እኔ እዚሁ አካባቢ ስላለሁኝ እንገናኛለን። አላህ ያበርታ።
ምስኪን ያሳዝናል ወላሂ። ያ ጀማ ስንታችን ነን፣ ስንታችን ነን ዱንያ ላይ እናትና አባት።